ቤተ ክርስቲያን ወደ አደጋ እየሄደች ነው ማለት ነው። አደጋ ነው። በጣም ትልቅነቷ ያው በነገር ሃይማኖቱ፣ በእድሜዋ፣ በስርዓቱ እድሜ ጠጋብ ቤተ ክርስቲያን ናት። ሌላ ሁሉ እንደ ቢዝነስ አሁን በየጊዜው የመጣ ነው። ያን መንቀፋችን አይደለም። እኛ የእኛን ማወቅ እንጂ ሰው መችስ ያዋጣኛል ብሎ የሚያደርገውን መቃወም አንችልም። የእኛን ግን ማወቅ አለብን። እንግዲህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር ስንል በደንብ ተከታተሉ። እግዚአብሔር ስንል የአካል የባህሪ ስም ነው። ልብ በሉ። እግዚአብሔር ስንል የአንድነት የሰወስትነት ስም ወይም ደግሞ የአካል እና የባህሪ ብያቸዋለሁ። አካል ማለት ያው የአካል ሥላሴ አንድም ሶስትም ናቸው። እንግዲህ ሥላሴ አንድም ሶስትም ናቸው። አንድነታቸው በምን በምን ነው? ሶስትነታቸው በምን በምን ነው? በዚህ በኩል የሚያጉረመሩ ቀስ አድርጋችሁ የእድሜ ጉዳይ ይመስላል። ትምህርት እየተሰጠ ነው፣ ዝም በሉ በሏቸው። አለበለዚያ የምትሰሟቸው ዝም ካላችሁ ዝም ይላሉ እኮ፣ ቀላል ዘዴ እና እንደ በልጅነታችን የመጀመሪያ አፍ መፍቻ በዚህ በሕፃንነት እንደዚህ ሆኖ ነው ሃይማኖት። እና ሥላሴ ስንት ናቸው ብያለሁ? አይዟችሁ ድፈሩ። አሁን እንደ class ትምህርት አንድም በጣም ጥሩ። አንድነታቸው በምን በምን ነው? አዎ የገባው አንድነታቸው በምን በምን ነው የገባው? ከሰንበት ትምህርት ቤት ልጅ ነው የሚያስፈልግ። አንድነታቸው በምን በምን ነው? ተው አሁን እንደ አትጫነኝ። ይሄማ እነሱን ትጎዳላችሁ። ሁልጊዜ አትኮርጁ። ብትወድቁም የሚመጣው ዓመት ትማራላችሁ በውድቀታችሁ። አሁን ብዙ ተማሪዎች class ኡ አንድ ነው፣ መምህራኑ አንድ ናቸው፣ ሁሉም subject ኡም አንድ ነው። ብልሆቹ ራሳቸውን ጨምቀው ሌሊት ሳይተኙ አድረው ጥሩ ሰው ይሆናሉ። ሌሎች ደግሞ በፈተና ጊዜ ደብተር የሚፈልጓሉ። ኋላ እዚያ ጊዜ ሰው ጓሮ ገብቶ ሌብነት እንዲህ እያጮለቁ እየተሰቃዩ ያን ቢወድቅ እነሱም አብሮ መውደቅ ነው በቃ። እና ይሄ አይልመድባችሁ። እንዲያው ትምህርት ቤትም አትኮርጁ። ሁለትም ይምጣ የሚቀጥለው ትማሩበታላችሁ። አይሰማችሁም? እንዲ ሰው ጓሮ እኮ ገብታችሁ የሰው አዝመራ እንትን እያላችሁ ፈተና መስረቅ፣ የሰው አዝመራ ሰው ጓሮ ያላረሙትን እንዲ ነውር እኮ ወንጀልም ነው። አረ ወንጀል ነው። እና አቅማችሁ የፈቀደውን ውድቀት እኮ ጥሩ ነው። ምን አለ ዛሬ እዚህ ላይ ብወድቅ ነገ እዚህ ቦታ አልወድቅም። አይቼዋለሁ። የወደቅኩበት ጉድጓድ ይሆን ምን ይሆን አልወድቅም። እና መማር ነው። አሁን የሥላሴ አንድነታቸው በምን በምን ነው? በሉ ብትወድቁም እጅ አውጡና ይሄ ይሄ በሉ ይሄ ደህና እና እስቲ ወደዚህ እና ጎበዝ፣ እውነቱ ነው። እኔማ እድል የሰጠው ለእነዚህ ነበር፣ ለዘማሪዎች የሚዘምሩትን እንዲያውቁ። ዲያቆን ነህ ምንድን ነው? ና በል ደህና፣ አንተ ደህና ሰንበት ተማሪ ነህ። ማን ነው ስሙ? ግሩም ነው። መልሷል አይደል ጥያቄው? በሉ አጨብጭቡለት። የዚሁ ሰንበት ነው ተማሪ ነው። በጣም አይ እዚያ ትልቁ ቃለ እግዚአብሔር 24 ሰዓት ሊቃውንቱ። እሺ፣ የአንድነታቸው ነገር በምን በምን ነው?
በስልጣን፣ በአገዛዝ፣ ይህን ዓለም በመፍጠር።
ግድ የለም፣ ዋናው ነገር በስልጣን፣ ስልጣን አይደል ዓለምን እያፋጀ ያለ። የዚህን ትርጉም ካገኘን ሰላም ነው። በልቁጭ በል መለሰ። በስልጣን ይኸው በስልጣን ቅድም አታጫፍሯቸው አልኳቸው። አርሴማ ጋር ባለስልጣን ልታረጉብኝ ሆኖ ነው። ይኸው አሁን ይገባቸዋል አይደል? አዎ፣ በስልጣን ሌላው ቀላል ነው። በስልጣን ስንል ዓለምን ካለመኖር ወደ መኖር፣ እምኀበ አልቦ ኀበ ቦ፣ ከዜሮ ወደ ቁጥር ወደ መኖር፣ አንድ ሁለት ወደ መባል ዓለምን ማለት ነው። በዚህ አንድ ናቸው አይደለም? ናኦድ፣ አይ አንተ እንግዲህ እንትን ነው ደግሞ አንዳንዴ ምንድን ነው እድሜም አለ፣ ያው ኔትወርክ የለም። እድሜ እኮ እንትን ሲል በቃ መብራት እና ቀስ ብሎ ሳታስደነግጡ የቋንቋም እንትን ካለ በሚገባው ቀስ ብሎ ነው። አሁን እኛ ሽማግሌዎችን ሳይሆን የፈለግን ወጣቱን ነው። እነሱ እስከዚህ ደርሷል፣ ችግር አያመጡም። ባለው ኑረዋል። እናንተ እንዴት እንድትኖሩ ነው አሁን ምን መክራችሁ። መከራውም የመጣ በእናንተ ዘመን ነው። እነሱ የመጣ መከራ የለም ምንም ነገር። እና የእነሱ አሁን ችግር የለበትም። ለጥፋት ሳይሆን የጆሮ እርጅና። አዎ እንግዲህ መቼስ ብዙ ሰምተውበት ሰምተውበት ባትሪው ይደክማል አይደል እንዴ? እኮ እንደዚያ እኮ ነው። አይናችን ሁሉ እንደው እግዚአብሔርን ላለማመስገን በ80 ዓመቱ እንደው አይኔ ነው እንጂ ጉልበቴ ደህና ነው ይላል። ብዙ አይቶበት እኮ ነው፣ ባትሪው አልቆ ነው እንዴ። ባትሪ አሁን አብርታችሁ አብርታችሁ ያልቃል አይደል? ቻርጀር ወይ መልሶ ቻርጅ ማድረግ ነው እንጂ። እና ሰው ላለማመን ግን ባለመማር ነው። ተመስገን ነው የሚባል። 80 ዓመት ዛሬ ህልም ነው፣ ቅዠት ነው፣ ሩቅ ነው። ዛሬ የ20 ዓመት ወጣት አይደል እንዴ ያለቀብን? በዩኒቨርሲቲ ተመርቆ graduation ሳያጣጥም የአንድ ወር ደሞዝ ሳይበላ ቀረ። እና ይሄ ለእናንተ ነው ትምህርቱ። ጸሎት እኮ እየጸለይን ነው፣ ግን አለ ሁኔታው ሂሳብ እየሰራ እግዚአብሔር አልተቀበለንም። አዎ መጀመሪያ ከጸሎት ከሁሉ በፊት መሰረተ እምነት ነው የሚያስፈልግ። አሁን ይህን ህንፃ ሲሰራ መጀመሪያ ምን እንደተነጠፈ ታውቃላችሁ አይደል? ምን ነበር? አሁን መሐንዲሱ ቢያብራራው እዚህ በጣም ግሩም ነው። ዝም ብሎ እንትን አይልም። መጀመሪያ ይቆፈር፣ ብረቱ ነው የሚነጠፈው። ያው ተጠምዞ ታስሮ፣ ከዚያ ደግሞ ሲሚንቶ ጠጠሩ እዚያ እየገባ እንደገና ኮለን እንዴት እንደሚቆም ነው ታውቃላችሁ አይደል? ያ ባይኖር ይሄ ምን ይሆናል? እዚህ እንደርስ ነበር እንዴ? አሁንም የሃይማኖት መሰረቱ ስመ ሥላሴ ነው። የሥላሴን አንድነት ሶስትነት ማወቅ በቃ። ከዚያ በላው ሌላው መስኮት፣ ሌላ ጌጣጌጥ ማለት ነው። ሌላው ሁሉ ማለት ነው። ማህሌቱም ይሁን ሁሉም ይሁን ያ ከታወቀ በኋላ ነው እንግዲህ። ሃይማኖት መሰረት ይእቲ ነው። ቅድም እንዳልኳችሁ ሌላው ወካልአንያ ሕንፃ ወንድቅ እሙንቱ መስኮቱ፣ መዝጊያው፣ በሩ፣ መጋረጃው፣ ሌላው የምናደርገው። እና አሁን ማወቅ ያለብን ምስጢረ ሃይማኖቱን ነው። አሁን መለሰ በስልጣን፣ በአገዛዝ፣ በህልውና በቃ እንግዲህ ከዚህ በኋላ ያለው በስልጣን ስንል ዓለምን በማስተዳደር ክረምቱን፣ በጋውን፣ ሌሊቱን፣ ቀኑን፣ ሰዓታቱን ከሴኮንድ ጀምሮ ከቅጽበት እስከ ሰዓት፣ ከሰዓት ደግሞ እስከ ዕለት፣ ከዕለት ሳምንት፣ ከሳምንት ዓመት እያሉ በዚያ ያ እንግዲህ የሁሉም ነው። አብ ይህን ያስተዳድራል፣ ወልድ ይሄ አይባልም። መንፈስ ቅዱስ በአንድ ናቸው ነው አንድነታቸው። ሥላሴ አንድም ሶስትም ናቸው ብለናል። በምን በምን ነው አንድነታቸው ብለናል? ንገሩ አጨምሩበት። በስልጣን፣ በአገዛዝ፣ በምን? አዎ፣ በምልአት፣ በስፋት፣ በርቀት። አዎ፣ ይኸው እንግዲህ ምልአት ማለት አሁን እኔ እዚህ ነው ያለው፣ 4 ኪሎ የለውም ማለት እዚቹ ነው። ሥላሴ ግን በዓለም አሉ፣ በየብሱ፣ በባህሩ፣ በሰማዩ፣ በምድሩ አሉ። ይሄ ነው እንግዲህ። ይህንን ተለማመዱ። ይህን ካልተለማመድን ህንፃ መስራቱ እንደ ህንፃ እኮ የሚሰራ ከህንፃው ቀጥሎ ምን ቢዝነስ ሊሰራ ነው?
ዓላማው እኮ ያ ነው አይደል እንዴ? አዎ፣ አንድ company ሲገነባ ብዙ ታቅዶ ብዙ ተደክሞ ግንቡ አይደለም እኮ፣ ያ ስራ የሚሰራበት ነው። ያ process ኡ የሚካሄድበት ነው። ከዚያ ውጤቱ ነው። አሁን እኛ ቤተ ክርስቲያን ስንሰራ እግዚአብሔርና ሰው እንዲገናኝ ነው። በቃ ሌላ የለም። መገናኛው እንግዲህ ሁሉም አለው የራሱ። እኔ ራሴ መገናኛውን እያወራው ነው። መላከ ፀሐይ ሲራክም ያው የራሱ፣ ቄሱ፣ እናንተ እንደዚያ ሁነን ይኸው ይህም ቤተ ክርስቲያን ተሰራ አይደለም? እኔ ጭቃ ድንጋይ አላቀበልኩም። የእኔ ድርሻ ዛሬ ስለሆነ ማለት ነው። አይደል እንዴ? አዎ። ለምሳሌ እንዲያው አይናችሁን ጆሮአችሁን እኮ ብታወት መጽሐፍ ቅዱስ ይሆንላችኋል። መቼም አይን ስራዋ ምንድን ነው ብላችሁ ምንድን ነው ትላላችሁ? እሺ፣ ጆሮስ? እንደው አንድ ቀን ጆሮ መስማት ሰለቸኝ፣ በዚህ በክፉ ዘመን ሰላም ነገር የለ፣ አይን ነው መሆን ብትልስ? ለምን? ተፈጥሮ፣ በተፈጥሮ ሥላሴ ሲፈጥሩ ምንድን ነው? መስሚያ ነው አይደል? ከአይንና ከጆሮ ማን ይሻላል ለእናንተ? እንደው አይን።
ሁሉም አስፈላጊ።
ተው እንጂ እናንተ፣ አንድ ሰው እኮ ነው የሚመልሰው። የሰውን ፍላጎት አትከልክሉ። አንዱ ጆሮ ይሻለኛል ይላል፣ ዝም ብሎ ወሬ የሚያጠራቅመው። አሁን እኮ ነው እኮ አይደል? ዲሽ የሆነው ማለት ነው የሚሰሩ። ጆሮ እኮ ዲሽ ነው አይደል? እኮ ከዚያ ቀጥሎ ነው ዲሽ የመጣው። ስለዚህ ይኸው እነዚህ እንኳ አንድ ጊዜ ነው ስራ የተሰጣቸው። አይን ማየት ነው ስራሽ የተባለ አንዴ ነው ሰው ሲፈጠር አይደል? ከዚያ ወዲህ ኧረ እኔ ስንት ቆሻሻ አየሁኝ እንዲሁ በቃኝ ትላለች አትልም። እየመረጠች መሄድ መብቷ ነው። እንደው ትኩርም ብላለች ካለች የራሷ ነው። ይኸው ሰው እንደዚህ ነው ተፈጥሮ። ሰው የስራ ድርሻው እንደዚህ ነው። አዳም የወደቀ የተሰጠውን በቃኛ ሰው ሁን ብሎ ሲፈጥረው አምላክ እሆናለሁ አለ። የማይሆነውን ነገር እኮ ነው። አያችሁ፣ ሁን አልተባለም፣ መሆንም አይቻልም ማለት ነው። እዚህ አንድ ዘበኛ ካሉ ዘበኛ እንጂ አለቃ ሲራክ አይደሉም ማለት አይደሉም እንዴ? ክብሩ ግን እኩል ነው። እንዲያውም የዘበኛው ይበልጣል። ቤተ ክርስቲያኗ ከክፉ ነገር ሌትም ቀን የሚጠብቀው ይሄ ነው ያልገባን እኛ አሁን በዓለም አሁን ስልጣን ሰውን እያፋጀ ያለ እዚህ ነው። እና በዚህ መልክ ነው አንድነታቸው ስንል አሁን የነፋሱ በራሱ አይደለም፣ ያው በእግዚአብሔር ነው እንግዲህ የሚነፍሰው። በሰው ቢሆን ኑሮ ይኸውናላችሁ፣ በባለስልጣኖች ቢሆን ኑሮ አንድ ጊዜ ቶርኔዶ ይለቁና ሰውን ገደል ይጨምሩት ነበር። በሰው ቢሆን ግን በእግዚአብሔር ስለሆነ ፀሐዩ በማን ነው? በሰው እጅ ቢሆን ምን ይውጠን ነበር? ፀሐይ የሚሞቅ ሰው ነበር? ወይም ደግሞ ቆጣሪ አበጅቶ ይህን ያህል ቆጥሯል አጣ ይለናል እኮ። አንወጣውም እኮ። በሰው የሌሉ ነገሮች ሃይማኖት የምንላቸው እነሱ ናቸው። ሁላችን ይሁን ድሃው፣ ሚሊኔሩ፣ አይነ ስውሩ ሁሉም ይሞቀዋል አይደል? አይሞቅም እንዴ? አይ ይሞቀዋል። የማን ስልጣን ስለሆነ? የእግዚአብሔር። መጽሐፉ እንዲያ ነው እንግዲህ እስመ ያሰርቅ ፀሐየ ነው ላዕለ ጻድቃን ወኃጥአን ወያዘንም ዝናመ ላዕለ ኄራን ወእኩያን አለ። ይህን ማን ያደርጋል? ዛሬ እኛ በደቡብ ሀገራችን በባሌው ከብት ሲያልቃተው እንዳለ እንደዚህ እንደ ሰው ያሳዝናል። እንግዲህ ያ በእግዚአብሔር እጅ እንግዲህ ምን እንበለው፣ መቼም ኃጢአት ነው የምንለው በእኛ በሀገራችን በሃይማኖታችን ምንም ይሁን ምን ባሌዎች ኃጢአት ሰሩ ሳይሆን ዛሬ በኢትዮጵያ ያለ ሕዝብ የፖለቲካ ብልሽት በየጊዜው መሪዎቹ በሚያመጡት አደጋ እግዚአብሔር እኮ እየተቆጣ ነው። ዛሬ ጠላት አልመጣብን ስታዩት ማን መጣ? ሲራክ ሌላ ኔትወርክ ሌላ ቻናልም አለ። እንደሱ አታደርጉ እና ዛሬ የምናልቀው በምን ይመስላችኋል ስታስቡ? አያችሁ፣ የኃጢአት እንጸልያለን መቼስ እንደው በእውነት አንድ ሰው ጸልዮ ምሕረት ያወርዳል። ምሕረት አንድ ሰው በእነ ኤልያስ በአንዱ ብቻ በአንዱ ነቢይ ሰማይ ምድር ተለጉሟል። በእውነት በባለስልጣኖች ብልግና እግዚአብሔር ተቆጥቶ፣ አዎ ጠንካራ ሰው ስለነበረ እፊቱ በቆምኩት በእግዚአብሔር ስም ሰማይ ዝናብ እንዳትሰጥ ምድርም እንዳታበቅል ብሎ ገዘት አይደል? ታውቃላችሁ አይደል? አንድ ሰው እኮ ነው እንዲህ አንድ ሰው። እና አንዳንዴ ቅድም ምላት ርቀት እንደባለው ኃጢአቱ በምልአት ሆነ፣ ሁሉም ኃጢአት ሰራ ይላል። እና ስለዚህ መጠንከር ያለብን ምንድነው? መጀመሪያ ሃይማኖቱን ነው ማወቅ ያለብን። እንደው ሌላው ግድ የለም ትደርሱበታላችሁ። ዘመናዊ ከመማርም በፊት ሃይማኖት ሲኖራችሁ፣ ምክንያቱም ተምራችሁ ሲጨርሱ ከንቱ ከሆነ ምን ያደርጋል? አዎ ምንም እግዚአብሔር እኮ እንደ ከንቱ እንዲሆን ብሎ አይደለም። የእኛ እግዚአብሔርን አለማወቅ ያመጣብን ከንቱ ነገር ነው፣ ሌላም አይደለም። ሰው እግዚአብሔርን ካልፈራ ምን ዋጋ አለው? ምንም ዋጋ የለም። እና የመጀመሪያዋ ጥበብ ሀሁ ወይም ABCD ማለት እግዚአብሔርን መፍራት ነው። እግዚአብሔርን መፍራት፣ እግዚአብሔርን መፍራት ደግሞ ማለት እንደ ስጋውያን ነገስታት እንዲያረገኛ እንዲሆኑ አይደለም። ሰው የተፈጠረው ለዚህ ስለሆነ ነው። ቅድም እንዳልኳቸው ዓይን ለማየት ጆሮም ለመስማት፣ ሰው በአጠቃላይ እግዚአብሔርን ሊፈራ ነው የተፈጠረ። በአጠቃላይ እንግዲህ ለሌላም አይደለም፣ እግዚአብሔርን ሊያመሰግን። መፍራት ማለት ግሱ ማምለክ ማለት ነው። ልጆቼ ኑ ፈሪሃ እግዚአብሔር ላስተምራችሁ አለ ዳዊት። ንዑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር እምሃርክሙ አለ። ኑ አለ ከጠራ በኋላ እግዚአብሔርን መፍራት ላስተምራችሁ። አሁን እኔ እንደ ዳዊት እየነገርኳችሁ ነው። መጥታችኋል። ዳዊት ጠርቶ ነው። ለጥሪው ችግር የለም ትመጣላችሁ። አሁን ችግሩ የኢትዮጵያ ሕዝብ መቼም ደግ ነው። የትም ቤተክርስቲያን ይመጣ። ችግሩ ከመጣ በኋላ ምን ይዞ ይሄዳል? አያችሁ፣ ተቸግሮ እንደመጣ ተቸግሮ ይመለሳል። ልትለምኑ መጣችሁ፣ እኛ ደግሞ እንለምናችኋለን። ይሄ ነው የከበደው። ይህ ህዝብ እኮ አሁን ልመና ያመጣ ነው። ችግርን አስወግድልኝ ነው። በዚህ በለማኙ ህዝብ መካከል ደግሞ እኛ ልመናውን ስናጧጡፍ ያማ ትሰጡ የለ እንዴ እናንተ? ይኸው እናንተ እኮ ትሰጣላችሁ፣ እኛ ጋር ምን አጨቃጨቀን? መጣችሁ የለም አይደል? አልመጣችሁም እንዴ? አሁን እኮ ካላችሁ እኮ እኛ ብለን አይደለም። እኛ ብለን የሚሰጠው ምንም ምንም ጥሩ አይደለም በእውነቱ። ሁላችንም እኮ አሁን ለማኝ ተለማኝ የለም፣ ተለማኝ እግዚአብሔር ብቻ ነው። ለማኝ እኛ ነን። እና ለወደፊቱም ቢሆን እዚህ ላይ እንደው በመሀል ጣልቃ የምትገባ አስራት በኩራት ልመዱ። መምህራኑ ሰባካያንም እንዲሁ ብር አትለምኑ፣ ተው። ይህ እንደ ህዝብ ብር አምጣ አትበሉት። ሕይወትህን አምጣ፣ ተለወጥ፣ ክፋትህን ተው፣ በሰላም ኑር በሉት። ሃይማኖቱን እኮ ብሎ አይደል እንደ መጣ? ሃይማኖቱን ብሎ መጣ። እኛ ሰውን ነው እኮ የተፈለግ፣ በጎችን ጠብቅ ሰዎች እንጂ ብራቸውን አይደለም። እኛ አሁን ገንዘቡን ነው እየጠበቅን ያለ አይደል እኮ? እንደዚያ እኮ ነው። ሰው የለም። አንዳንዱ ደግሞ ያልገባው እንደውም ጭቅጭቅ ሄዳ እኔ ለራሴ ብር አጥቻለሁ እዚህ ጨቀጭ ብሎ ሄዳል። ዝም ብሎ ወደ እግዚአብሔር የመጣበትን ነው። አሁን ይህ ሁሉ ሰው ለምን መጣችሁ ብላችሁ ምን ትላላችሁ? ንገሩ። ለምን መጣችሁ? አይዟችሁ። አዎ እግዚአብሔርን ፍለጋ ነው አይደል እንዴ? እግዚአብሔርም እኮ እናንተን መፈለጊያ ነው የህንፃው፣ ብር አይደለም እኮ እንደ የተቋም እናንተን ለመፈለግ ነው፣ እናንተን ለማምረት ነው። ይኸው ትርፉ እናንተ ስትኖሩ ይኸው በግ ይዞ መጣ።
ይህም በእግዚአብሔር ለቅበላ ቢያደርገው ምን ብሎ ነው? ስለገባው ነው አይደል እንዴ? ሲራክ በጊዜና ብለዋል እኮ ሰው ገብቶት ይዞ ይምጣ ማለት ነው። አይመስላችሁም ወይ? ንገሩ እኮ እንደዚህ። እናንተም ዘማሪዎቹ ይኸው ሃይማኖታችሁን ጠፍ አድርጋችሁ ማወቅ። መዘመር እኮ እንዴ የሃይማኖቱ ጌጥ ነው። ሃይማኖቱን መገለጫ እኮ ነው መዘመር። ቅድም እንዴ እሴብሖ ለእግዚአብሔር ዘረዳኒ አለ። የረዳኝን እግዚአብሔር ነው። ይኸው ዓላማው የምስጋናው የረዳኝን እግዚአብሔር። ይሄ ሁሉ ሰው ይህን መዝሙር ፈልጎ ነው የመጣ። እርዳታ የተረዳውም ረድቶኛል ብሎ ያልተረዳውም ደግሞ ይረዳኛል ብሎ ነው አይደል እንዴ? ታዲያ ይህን ተባብረን በትምህርቱ ዙሪያ እንደዚህ እንማር ካላላችሁ የሚሆን እንወጣው እኮ አይደለም፣ ክፉ ጊዜ ነው። እና ሥላሴ እግዚአብሔር የሚለውን ስም ያዙ ብያለሁ። እግዚአብሔር የሚለው ስም ምን ይባላል? እንደው በደህና ቋንቋ የምን ስም ይባላል? በሉ የአካል በሉ የግብር በሉ የአካል የግብር ማን ነው ይሄ? እግዚአብሔር የምን ስም ነው? እኮ ድፈሩት እንጂ። እሺ አካል ማለት ምን ማለት ነው? ሙሉ ይኸው እኔ አሁን አካል አለኝ፣ ስም አለኝ አይደል? ግብርም አለኝ አይደል? ስሜ ማን ነው? አላችሁ አያውቁኝም። እኔ ሥላሴን ታውቃላችሁ እያል መነኩሴ ስም ሳታውቁ ግድ የለም። አባ ማርቆስ ግድ የለም። አባ ማርቆስ እባላለሁ አይደል? ስሜ ነው አይደል? ስራዬስ ጎበዝ እኔ እናት አዎ፣ እልል በሉላቸው። ጎበዝ ገብቶታል። እሺ አካሌስ ደግሞ ዝንጀሮ ያነኝ ይስ ደግሞ የባሰበት እግዚአብሔር አውጥቶኛል። እንትን ነው ሳይንስ የሚባል የፈረንጅ ቁጥር ሰው ከዝንጀሮ መጣ እያሏቸው መሬት ትዞራለች ይሏቸዋል። የእነሱ ጭንቅላት ሲዞር መሬት ዞረች ይሏቸዋል። እንዲሁ አሁን ይሄ ቦታ አንድ ቀን ዙሮ ያውቃል? እንዴት ሆኖ ይዞራል? መሬት የዞረው የሰው አይምሮ ነው። እግዚአብሔርን ሲረሳ ሰው አይምሮ ይዞራል። አዎ ሰው ሲሰክር ታው የለም እንዴ? እምብት ሲል እንጨቱ ጋር እዚያ የዞረ ማን ነው? ሰውየው። እና እንግዲህ ስም አግኝታችኋል። ስም አባ ማርቆስ ነው። ግብር ማስተማር ነው፣ አገልግሎት ነው። ያናጥሩ ተናግሯል። አካል ደግሞ ሙሉ አካል አለኝ። ሙሉ አካል እንደቆም አለኝ አይደል? አሁን ሲራክ ናስቲ እዚህ ሰባችሁ ምንጭ ወደዚህ ይምጡ፣ በዚህ በኩል ይችን ያውርዱ። እዚህ መካከል ይሄ በጣም ጠየቁ። በሬ አይጠብቁ ሰው ጋር። አሁን እንግዲህ እንደ ድራማ እንዲገባችሁ ነው። አዎ አብ ብንል ወልድ መንፈስ ቅዱስ ወይም አብ ወልድ መንፈስ ቅዱስ ብንል ስም የሶስታችንም አለን አለን አይደል? እሺ አካልስ የሁላችን አለን። እገሌ ያጥራል እገሌ ይበልጣል፣ ኋላ እንማራለን። የአካሉን መኖር ነው ማየት ያለባችሁ አይደል? ግብርስ? እሺ ስም አባ ማን ነው? ቄስ ነው አባ ነው? አባ አብርሃም እንደኔ እኔ ሩሜት ናቸው። አባ አብርሃም። እሺ ግብራቸው ያው ሰባኪ፣ አካላቸው ይሁን ያለ ነው። አሁን እንግዲህ ሥላሴ በዚህ ስንት ሆኑ? በስም በቃ ይኸው አሁን ይሄ ቀላል ይገባናል አይደል? በቃ ቀይ ነው ጥቁር ነው ጢም አለው እሱ አይደል? እሱ ያውኛ ለ sample ለድራማ ነው እንጂ ሥላሴ ሁሉም እኩል ናቸው። በእድሜም በመልክም እንዲያው በሁሉም ሁሉ መልክ አላቸው። ያው አንድ እንትን ነው ማለት የፍጡር ሲሆን ነው ልዩነት የሚሆነው።
የፍጡር አፍንጫው አይኑ ይለያያል። እና ይህን አሁን ገብቷቸዋል። በሉ ቁጭ በሉ፣ እሶ እንዳይኮናነቡ እንግዲህ በሉ አጨብጭቡላቸው። አሁን እንግዲህ የአብ ግብሩ በስም ተነጋገር። አብ ስም አለው፣ ግብር አለው፣ አካል አለው። የአብ ስሙ አብ ነው አይደል? ወልድ አይባልም አይባልም አይደል? እኔ አባ ማርቆስ እንጂ መሪጌታ ሲራክ አልባልም። ቢባል እኔም ወይ አልልም፣ ስሜ ስላልሆነ ዝም ነው አይደል? አሁን እኮ ጋር አልሰማን ያለ በዚህ አላጣጣሩ እየጠራ ነው እኮ ነው ሞኞች። ስሙን እንዴት አድርጎ መጥራት አልቻልንም? ይኸው የእግዚአብሔር ስም የሚጠራበት አለ፣ የሚጠራበት እዚህ ቦታ እንግዲህ እንዴ ሲበሉም ሲጠግቡ ኧረ እንደው ብላ ሲለው እግዚአብሔርን ይላል። ነውር አለ እንዲህ መቅሰፍት ነው። የእግዚአብሔር ስም ለአምልኮ፣ ለጸሎት፣ ለችግር ነው የሚጠቀስ። አንተ በልተህ ስትጠግብ ብላ አልበላም እንዲህ ስሜን በከንቱ አታንሱ ይላል። ይኸው ስሜን ከእኔ በቀር ሌላ አምላክ አታምልክ። ይህ መተዳደሪያውን ኋላ እነግራቸዋለሁ። መጀመሪያ የእነሱን ነው። ያ ሕግጋቱ መተዳደሪያ ነው። ይህን ሃይማኖት የሚያምን እንዴት ነው መተዳደሪያው ነው። ያ ደግሞ አሁን እግዚአብሔር አብ ስሙ ያው አብ ነው፣ ግብሩ መውለድ ነው አይደለ? አዎ። እግዚአብሔር ወልድ ስሙ ማን ነው? ወልድ ነው። ስሙም ግብሩ መወለድ መወለድ። አዎ። እግዚአብሔር መንፈስ ቅዱስ ስሙ መንፈስ ቅዱስ፣ ግብሩ አዎ። ኧረ እናት በእውነት እዚህ መጥተው የሚያስተምሩ ናቸው። መገኘት አሉት። አያችሁ፣ መስረጽ ለሰው አይገባም። መገኘት ብቅ መብቀል። አሁን ተዘርቶ ቡቃያው ሰርጿ በግዕዙ ሰረጸ ነው እንትኑ ምን መጽሐፍ ቅዱሱ ዘሰረጸ እምአብ ነው፣ ከአብ የሚወጣው ነው። ልክ እናታችን እንዳሉት ነው። አሁን እንግዲህ በባህሪ ያው አንድ ናቸው የሚለውን አውቀናል አይደል? ተተንትኗል ቅድም። አሁን በአካል ሶስት ናቸው፣ በስም ሶስት ናቸው፣ በግብር ሶስት ናቸው አይደል? ስም ማን ነው ብለናል? ንገሩኝ። በቃ ግብርስ አብ ምንድን? አብ ወላዲ በሉ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። በጣም ሶስት ሆነ አይደለም? እሺ አካልስ? ያ ፍጹም አካል አለው አይደል? አለው። መጽሐፍ ነው። እስመ አዕይንቲሁ ለእግዚአብሔር አበጻ ዓይን አለው፣ ጆሮ አለው። ግን የስጋም አይደለም፣ ረቂቅ ማለት ነው። ረቂቅ እንደዚህ እንደኛ አይደለም። የእኛን ጸሎት የሚያይበት፣ አዎ ጆሮ የሚሰማበት። እንግዲህ እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ፣ የእግዚአብሔር ዓይኖቹ ወደ ወዳጆቹ። አሁን እኮ እኛ አናውቅም አይታይም እንጂ ወደ መሐንዲሶቹ ዓይን ነው የእግዚአብሔር ዓይን። ይኸው እንደሚገባ ሰው ለሆኑት ማለት ነው። ለሁሉም አይደል። ያ ደግሞ መዓት ነው የሚሆን። የእግዚአብሔር ዓይን ወደ መዓት ይቀየራል ደግሞ ለክፉዎቹ ማለት ነው። ጆሮዎቹ ግን ሲጸልዩ ይቀበላል፣ ይሰማል፣ connect ያደርጋል። ይኸውና በሌሎች ደግሞ disconnect ይሆናል። በሌሎቹ በዚህ ዝም ብሎ በአታላዮቹ በአስመሳዮቹ ዝም ብለው አሁን ልጅ ቢኖራችሁ እዚህ ሀገር የለም እንጂ ፈረንጅ ሀገር ለልጁ ያው ስልክ አለው disconnect የሆነ ዝም ብሎ በቃ እንዲህ አለው ይላል። እዚህ ያውም ስለ ወላጁም ችግር ነው እንኳን ለልጁ ግን ስልኩ ሲበላሽ ስጡት ለልጁ አለው በልበሉት። እና የክፉ ሰዎች ጸሎት እንደዚህ ነው። ምንም ውስጡ ግንኙነት ሲም ካርድ የለው ምን የለው ባዶ ማለት ነው። እና ድሮ መምህራኑ ሁሉ በጣም ማህሌት ሲቆሙ እያለቀሱ ነበር። አሁን ቅድም አንድ ከበሮ የሚመጣ እየዘለለ አየሁት። እንዴ ምንድን ነው ዝልያው ደግሞ? እንዴ ምንድን ነው?
እግሩን ብድግ እያደረገ አቁማዳ እንደሚያመጣ እንዴ! ይህ መምህራኑ ዝም አትበሉ እንጂ እንደዚህ አይደረግም። እግዚአብሔርን ለማየት እንጂ ሰው ጋር ስፖርት መስራት እኮ አይደለም። እግዚአብሔር ጋር ነው። ይኸው አውሬው እኮ አያውቅም። ይህንን ይኮርጅና ነገ እሱም ደግሞ በአራት እግሩ ሊዘል ነው የሚሞት እንጂ ሕሊና ተሰብሮ ቃለ እግዚአብሔሩ እሱ የለም። እና የድሮ መምህራን ማህሌት ሲቆሙ ሲደምቅ ያስቀምጡታል። ጸናጽሉ ሲደምቅ እንደው ወደ ሌላ ሲሄድ ቁጭ ያደርጉታል። አንዳንዱ ደግሞ እያለቀሱ የሚጸነጽኑ አሉ። ያው ዕለተ ዓርቡን እያሉ ማለት እና አሁን እኮ የእኛ ድክመት መምህራን አሁን እኛ ያየናትን የሰማናትን ቀባጥራ እኔ ከየት ያግኙ እንዴ? እንኳን መንፈሳዊ ሕይወት አገራቸውን እንኳን እንዳያውቁ ተደርገው ያደጉ ልጆች አገራቸው ኢትዮጵያ ታሪክ 100 ዓመት ነው ተብሎ የተማሩ 100 ዓመት ተብሎ የ3000 ዓመት ታሪክ 100 ዓመት ነው ተብሎ መልክዓ ምድሩን ጂኦግራፊውን አበላሽተው እና አሁን በልጆች አልፈርድም። እናንተው መማር ነው ያለባችሁ። ዛሬ እኮ በቂ ነው የነገርኳችሁ። ይበቃል አይደል? ይበቃል። ይኸው እና የምትዘምሩትን ማወቅ ነው። ይኸው አሁን በጣም የምትዘምሩትን ሳታውቁ ስትዘምሩ ጠብ ነው። ይኸው ጠብ ነው። አንተም ከበሮ የምትመታው ከዛሬ በኋላ ዝላይ እንዳይነው ዝም ብሎ ከበሮዋን አለ አይደለም እንደዚያ ወንድሞቹ እሱ እኮ እንትን ነው የጊዜው ያየው ሆኖ ነው የእድሜው እንጂ የክፋት አይደለም። እሱ አሁን ራሱ ነው እንዲ አንተን ልናይ መጣ እንዴ እንደሱ እኮ አይደለም። ወደ ነፍሳችን የሚመጣ አገልግሎት ነው እኮ የፈለግነው እንጂ ዝላይማ ምን ትለዋለህ? ሞልቷል። እና እሱን እሱ ሁሉ መቀነስ መንፈሳዊ መሆን ማለት ነው። መንፈሳዊነት የውስጥ ነው የውጭ አይደለም። እግዚአብሔር እኛ የሚፈልገን ውስጡ ያለው ከበሮ አመታታችን በህሊናችን ውስጥ ያለው የደም ዝውውር እንጂ የውጩማ ምን ቁም ነገር አለው ዘመዶች? እሱንማ ሰልችተን ነው። ይኸው ዛሬ ወገኖቻችን በእውነት አንድ ሰው ሞታ ይባል ሞተም ለማለት 10,000 20,000 ሲሞት ሞተ ማለት ድሮ አንድ ሰው ሞተ ሲባል ጥሩምባ እየተነፋ እገሌ ሞቷል አቃብሩም ነበር አለ እንዴ። ዛሬ ቀረ ያየው አያችሁ፣ ቀረ ሂሳብ በሆነ በቃ ስንት ሰው ነው የሚባል እንዲህ ደግሞ ስንት ሰው ይባላል። ደግሞ ሰው ሞተ ነው የሚባል ሰው ያውም ደግሞ በቋንቋም አይደል እገሌ ሞት ሰው ሞተ ብሎ ነው ማልቀስ። አሁን እኮ ሰው ሞተ ሲባል ምንድን ነው ይሏችኋል። እንዴ ሰው ምን ሊሉ ፈልገው ነው? በቋንቋ እንትን እንዴ ሰው ሞተ ነው የሚባል። እንዴ በቋንቋ ሰው ሞተ አይባልም። ሰው ሞተ ነው የሚባል። ስታረዱ ብትችሉ በሰውነታችሁ አልቅሱ። ሰው ሲሞት እንዴ በሬ እንኳ በሬ ታረደበት ዶ ፈርሱን እያሸተተ ያጉራል አይደል? በሬ እንኳ ይኸው እኔ ወገን ሙቷል ብሎ ነው በሬው። አታውቁም? እፈርሱ ዘንድ ዶ አይደል? አዎ ከብቶች ከብ ዛሬ ሰው እንዴ እንደምታውቀው እና የተረገመ ጊዜ ነው። ጊዜው አይደለም ጊዜው አሁን ያው 24 ሰዓት ነው። ምንም ግን እኛ ያስረገምነው ዘመን ነው። በእኛ ኃጢአት ጊዜው የተረገመ ነው ማለት ነው። እና አሁን እንግዲህ በመጠኑ ተምረናል። ይህ ሃይማኖት እንግዲህ ሥላሴ ስንት ናቸው ብያለሁ? አንድነታቸው በምን በምን ነው? ሂሳብ አይዟችሁ እኮ በሉ አንድነታቸው። አዎ እዚያ እየነገረን ነው። ናወድ በባህሪ፣ በህልውና፣ በአገዛዝ፣ በስልጣን፣ በስፋት፣ በምላት፣ በርቀት፣ በማኖር፣ በመፍጠር፣ በመውሰድ በቃ እኛን ማኖርም መግደልም ምን የማን ስልጣን ነው? አዎ አሁን ግን ሰዎች እንድንኖር የተፈጠርነው እንዳንኖር አደረጉት። ሞት በመጀመሪያ በሰው ስለተፈጠረ ማለት ነው። እግዚአብሔር አልፈጠረውም ሞት። አያችሁ፣ እንደዚህ ነው። እግዚአብሔር እንድንኖር ፈጠረ። ሰዎች ደግሞ ያው ሕግ መተላለፍ ዛሬ ሁሉ የምታዩት ሕግ የማያከብር ትውልድ ዋጋ የለውም። እስከ ሰውነት ወጥቶ ከብት ማለት ነው። ሌላው ሀገር አደገ ተመነደገ የሚባል ሕግ ያከብራል። ወንጀለኛ የትም አያመልጥም። እኛ ወንጀለኞች ከተደራጁ ማንም ጠያቂ የላቸው። ማንም ዛሬ የምታዩት መንግስት ባለበት ህገ መንግስት ባለበት ሀገር መንግስት አለ፣ ህገ መንግስት አለ። ግን ዜጎች የምትዋቸው ናቸው አይደል? አዎ መቷቸው። እና በተቻለ መጠን እኛ መጠንከር አለብን። ሃይማኖታችንን ማወቅ ስለሌላው ጴንጤ ጆባ እንዲህ አላት የራስን ስታውቀው ታውቀ እንዲ እሱ ምን እንደሚል ታውቀዋለህ። የራስን ስታውቅ በቃ ስለ እሱ አታወራም። አለበለዚያ የእሱን advertisement ዛሬ ጴንጤው እንዲህ አደረገ ስትል ማስታወቂያ እየሰራህ ነው፣ ያለ ክፍያ ለእሱ ማለት ነው። የራስን ነው ቀጥ አድርጎ የራስን ሃይማኖት ከዚያ ታውቀዋለህ። ገና ሰውየውን ሲጀምር ማንነቱን ታውቀዋለህ። አበቃ ዞር በል ትለዋለህ። አዎ እና ሃይማኖታችሁን እወቁ ነው። አሁን እንግዲህ ስለ ስላሴ ትንሽ ስላሴ ማለት ያው ሶስትነት ነው ብያችኋለሁ። ስላሴ ስንል በቅንፍ አብ ወልድ መንፈስ ቅዱስ ማለታችን ነው። ስላሴ ስንል ማን ማለታችን ነው? በቃ ይኸውላችሁ የሶስትነት ስማቸው። እንግዲህ እግዚአብሔር ደግሞ የአንድነትም የሶስትነትም ስም ነው። ይህን ያዙ። የአንድነት አሃዱ እግዚአብሔር ስንል በአንድ ቁጥር አንድ እግዚአብሔር ስንል አንድ ነው። በሶስትነት ደግሞ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እግዚአብሔር የስንት ስም ነው? የሶስትነት እንዴ ወይም ደግሞ የአካል ስም ይሁን። የባህሪ ስላችሁ የአንድነት ስም ማለት ነው። አንድነትና ባህሪ አንድ ነው። እንትኑ አሃዱ ስትሉ አንድ እግዚአብሔር ነው። እንስማማለን። ሲጀመርም በእስራኤል ይሄ ነው። እስራኤል አንድ ነው አምላክ ተብሎ ነው። በአዲስ ኪዳን ግን እሱ መጥቶ አብራርቶ አባቴ ብሎ ልጁ ብሎ በቃ አዲስ ሆነልን፣ ተገለጠ። ያ በብሉይ ጭፍን የነበረው ማለት ነው። አሁን እግዚአብሔር አብ ስንጸልይ ዕጣን ስንባርክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እንላለን አይደል? ስንት ሆነው አሁን የሶስትነት ስም በሉ እየከበዳችሁ። እግዚአብሔር የምን ስም ነው? ያ ስንል የአካል ስም ማለት ነው። የአካል ስናደርገው የሶስቱም ነው። ምክንያቱም አብ አካል አለው፣ ወልድ አካል አለው፣ መንፈስ ቅዱስም አካል አለው አይደል? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር በቃ እንዴ ቅዳሴ ሁሉ ነአምን አበ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልው ውእቱ ሥላሴሆሙ ነአምን። እና በቀላሉ የምንጸልየው ሁሉ ሃይማኖት ነው፣ ግን አልተወያየንም እንደዚህ ማለት ነው። ከዚያ በኋላ ይሄ ሃይማኖት ነው እንግዲህ። ከዚህ በኋላ ወደ ሌላው ትሄዳላችሁ። ወደ ሌላው ቅድም እንዳልኳችሁ ወደ ማህሌቱ ስንሄድ፣ ወደ መዝሙሩ፣ ወደ ቅዳሴው እንሄዳለን። ማንን መሰረት አድርገን እግዚአብሔርን አውቀናል እኮ። አሁን ደግሞ በይበልጥ እንግዲህ ከሶስቱ አካላት አንዱ እግዚአብሔር ሰው ሆነ። በተለየ አካሉ ማለት ይኸው ነው፣ የራሱ አካል። አዎ ሥላሴ ሰው ሆነ አይባልም። በተለየ አካሉ እግዚአብሔር ወልድ ምን ሆነ? ሰው ሆነ፣ ሞተ፣ ተደበደበ፣ መከራ ተቀበለ። አሁን የምንዘምረው ይህንን ነው። ብዙ ጊዜ እግዚአብሔር ስነ ፍጥረቱን አብ በምኑ በቅዳሴው አሁን እንግዲህ እንደ ዲዮስቆሮስ ባለው መጀመሪያ የእግዚአብሔርን ሕልውና አንድነቱን፣ ሶስትነቱን እግዚአብሔር አሎ በመንግስቱ፣ እግዚአብሔር አሎ በመለኮቱ እያለ አጠቃላይ የሥላሴን ሰማዩን፣ ጨረቃውን፣ ከዋክብቱን ይነግራል። ከዚያ በኋላ ስለ እግዚአብሔር ወልድ ነው ሰው መሆኑን መከራ መቀበሉን መደብደቡን ነው የሚያስተምረው። አሁን መቼም ትንሽ ይሻላል አይደል? አሁን ስንዘምርም ይኸው ቅድም ሐነጻ አብ ምንድን ነበር ስትሉ የነበረ? ንባቡን ሀሌሉያ ብላችሁ ሐነጻ አብ እኮ ለቤተ ክርስቲያን አብ ብቻ ነው። ይኸው ይህን አውድ ለማስተማር እንደው ነበር እንጂ እዚያው በኩረት እያቀበለ ነው። ሐነጻ አብ
ለዛቲ ቤት ሳረራ።
ሳረራ አብ ቀዲሙ፣ አብ በመጀመሪያ ምን አላት?
መሰረተ።
ቀጥላ ይዞ መሰረት። ወልድ ደግሞ ምን አለ?
አነጻ።
እሺ።
ወፈጸመ መንፈስ ቅዱስ።
አዎ፣ መንፈስ ቅዱስ ደመደመ። ቅዳሴ ቤቱ ማለት ሁልጊዜ መንፈስ ቅዱስ በሀብት ቋንቋ ነው፣ በመቀደስ ስጦታ በመሆን የሁሉ አሁን ቤተ ክርስቲያኒቱ አብ በመጀመሪያ ልክ አባት ነው ብለን እንደኛስ መቼም ልጅ ቀጥሎ ነው አይደል እንዴ? አዎ፣ በመጀመሪያ መሰረት ብለን አሁን እዚህ ላይ እንግዲህ ልታውቁ የሚገባ አብ አባት ነው ስንል ከወልድ በፊት አብ ነበረ ወልድ አልነበረም እንዳትሉ። እንግዲህ ይህ ምንፍቅና የሚባል ሊመጣ ነው። አዎ፣ እግዚአብሔር አብ ወልድን ወለደ ስንል እግዚአብሔር አብ ባለበት ሁሉ ጊዜ ቦታ ወልድ አለ አይደለም? በዘመን መቀዳደም እግዚአብሔር አብ ወልድን ስለወለደ ከወልድ ይቀድማል አይባልም። ወደ ሃይማኖቱ ነው። አሁን እንግዲህ ያኛው structure ነው ስናወራ፣ አሁን ዲዛይኑ ሊለወጥ ነው አይደለም? አዎ፣ አብ ወልድን ወለደ ስንል ምን ማለታችን ነው? ወልድ ልጅ ሆኖ አብ ቀድሞት ማለት ነው። ምንድን ነው ይህ? ምን ማለት ነው እኮ የባህሪ ይባላል። የባህሪ ማለት እኛም አናውቀው ከዚያ በላይ የአብም የወልድም ያው ባህሪያቸው አንድ ነው ብለን መነሻውንም አናውቅም። አዎ፣ መድረሻውንም አናውቅም። አብ ባለበት ወልድ አለ፣ ወልድ ባለበት አለ አይደለም? በቦታም ይሄኛው ሰው ሆነ ስንል በተለየ አካሉ ዘመን በሚቆጠረው በስጋ በኩል ነው። ይኸው ይህንን ማወቅ አለባችሁ። እግዚአብሔር ከኃጢአት በቀር ሰው ሆነ፣ እንደኛ 9 ወር ከ5 ቀን ሰው ሆነ። አዎ፣ ያ እንግዲህ በዚያኛው አይደለም ማየት ያለባችሁ። በዚህ ጊዜ እግዚአብሔር ወልድ ወደ መሬት ሲወርድ እላይ አብ ጋር ይመሰገናል። እዚያው በዙፋኑ አብ ጋር መንፈስ ቅዱስ ጋር ምንድን ነው እየተመሰገነ በባህሪው እዚያው ቅዱስ እየተባለ እዚህ ደግሞ በተለየ አካሉ ስጋን ተዋህዶ ሰው ሆነ ነው የሚባለው። እና እንግዲህ በተቻለ መጠን ሰዓቱን የኔም ሰዓት እንዳይሄድ ስንት ሆነ? 5። እሺ እንግዲህ ከ10 ከሆነ ሌላ ደግሞ ስመጣ የታዘብኩት አለ። እኔና አባ ስንመጣ በጣም የታዘብነው ያችን ስላወራናት ነው text ያደረጉልን። እንደ አሁን እንኳ ሹክን ያደረጉ ግን ለእናንተ ቋንቋ ተብሎ ነው። ምንድን ነው አስፋልቱ ትልቁ freeway ው ላይ ቄሱ ዕጣን ይዞ ባጃጁን ሁሉ ያጥናል። እንዴ ኮበዝ፣ ኧረ ምንድን ነው እናንተውን አይደለም ያንተ freeway እዚህ ውስጥ freeway እዚያ ነው እንጂ መንገዱ ስንመጣ በ freeway ው በዚህ በፈጣኑ መንገድ ባጃጆች ሲሄዱ እንዲህ ያጥናል። መስቀል ይዟል። ዋ ምንድን ነው ስል ገንዘብ ሊፈልግ። ዕጣን እንዲህ ነው እንዲህ? ዕጣን እኮ የጸሎቱ መሰላል ሊፍት ነው። የምንጸለየውን ጸሎት ይዞ የሚሄድ ነው ዕጣኑ። በዚህ በራእይ 8 ላይ ዐርገ ጢሱ ለውእቱ ዕጣን ምስለ ጸሎቶሙ ለቅዱሳን ይላል። ዐርገ ጢሱ የምኑ? የዕጣኑ፣ ለውእቱ ዕጣን፣ የዕጣኑ ጢስ ከቅዱሳን ጸሎት ጋር ሽቅብ የእኛን ጸሎት ይዞ የሚሄደው ጢሱ ነው። ጢሱ መሰላል ሆኖ ነው የሚሄድ። ከዚያ በኋላ እምውስተ እዴሁ ለውእቱ መልአክ ቅድመ እግዚአብሔር ራእይ 8 ቁጥር 4 ላይ አነቡ። አሁን ግን ባጃጅ የሚታጠን እንዴ! ኧረ ጎበዝ፣ ይህ እኮ መቅሰፍት ነው፣ መከራ እኮ ነው እንዴ!
በጣም ነውር ነው እኮ። እንደው ደግሞ አንዳንዴ አሁን ባለፈው በጥምቀቱ እንኳ ብዙ ተናግሬያለሁ። ታቦት ሲከበር ታቦት በሚያከብሩበት ላይ እዚህ እየገፉ አሁን ውርጋጡ ጎረምሳው ዕጣን እያፈሰ እዚያ እያደረገ ይቀ መቅሰፍት እኮ ነው። ትቀሰፋላችሁ። ታቦት አጠገብ ዲያቆንም እኮ አይነካም። ዲያቆን ታቦት አይነካም። አዎ፣ ቄስም አይባርክም።
መንበሩን ጭምር።
አዎ፣ አይሆንም። እና ያው ምንድነው እናንተ ቅናት ነው። ካላስተማርናችሁ ምን ማድረግ ይቻላል እንዴ? አሁን እኮ ይሄ መዓቱ ይኸው እንጸልያለን፣ ግን ምንድነው ውጤቱ ስንል ይሄ የምናገለግለው እንዲህ ግራ የገባው እንዲህ መመሪያ የሌለው ባጃጅ ዕጣን ይታጠናል እንዴ? እንደውም መሬቱ በእውነቱ እንደ አስፋልቱ እግዚአብሔር ይመስገን እግዚአብሔር ጠብቆን ቢንትን ቢሰምጥስ እንዴ ቢናድስ ሰዎች መሬቱ ጧቸው እንደ ዳታን እና አቤሮን እነ ቆሬ ዘጸአት አታነቡም? 16 ላይ እናጥናለን ብለው መሬት ተከፍቶ ወጣቸው። መሬት እንስሳዎቹ ሁሉ ሳይቀሩ እነ ዖዛ ታቦት እነካለሁ ብሎ በእሱ ጊደሮቹ ሲፈነጥዙ አይ ታቦቱ እንትን ይላል ተብሎ ታሪኩ ብዙ ነው። ያን ሸንኮራውን እንዲህ ሲል እዚያው ተቀሰፈ። እንደገና የአሮን ልጆች ከመንደር ያልሆነ ከሰል አምጥተው ሲያጥኑ እዚያው እሳቱ በላቸው። ከሰሉም እኮ የመንደር ልጁ አምጥቶ ባርኮ ነው ጢሱ ሁሉ። እናንተ አሁን የመሰላችሁ ያማ ቤታችሁ ሲያምራችሁ ሌላ ጢሱ ምን ይባላል? እና ይሄ የሁሉ ነገር ይኸው ዐርገ ጢሱ ለውእቱ መልአክ ለውእቱ ጢስ ዐርገ ጢሱ ለውእቱ ዕጣን። ይህን ተባርኮ የሚጨመረው ዕጣኑ ጢሱ አረገ አለ ከቅዱሳን ጸሎት ጋር ተቀዳሾቹ። እንግዲህ ቅዱሳን እውነተኞች ማለት ነው እኮ። እናንተም እኛም እውነተኞች፣ የሁላችን ልመና ያርጋል። ቅዱሳን ስንል እኛ በቃ ሌላ አርገን እንደምን ሌላ አርገን፣ እኛም እኮ ቅዱሳን ነን እንዴ። ክፉን ከራቅን እገሌ ነው ቅዱስ አላለ እግዚአብሔር። ሁላችሁም ቅዱሳን ሁኑ አለ እንዴ አለ። እኔ ቅዱስ ነኝና እናንተ ምን ሁኑ አለ። እና ታዲያ በዚህ መልክ እግዚአብሔር ጋር እንደው እንደ እግዚአብሔር ቅዱስ የእግዚአብሔር ልጆች ለመባል ቄሱ ባጃጅ ማጠን አለበት እንዴ? ይህን በመንገድ ሁሉ ስታገኙ ነውር ነው በሉ። በኦርቶዶክስም አትነግድ፣ ገንዘብ ከሆነ ሌላ እና ህዝቡም ሳንቲም እንዳትሰጡ እንዴ። ሃይማኖቱን እያወደመ ባጃጅ እያጠነ ነውር ነው፣ በጣም ነውር ነው። እና ይህን እንዳልረሳው ነው። እግዚአብሔር ይስጥው በእውነት። እንግዲህ አንዳንድ እንዲህ ከገባ ከተረዳዳን እውነተኛው ሃይማኖት ላይ እንቆማለን። አለበለዚያ አሁን አስጊ ነው፣ በጣም ነው። የእግዚአብሔር ቤት አልሆነም። አሁን በቃ ሌላ ሆኗል እኮ። እንግዲህ አሁን የሁሉ ጸሎት እያለ ቅድም ነገርኳችሁ። አንዱ ኤልያስ አንዱ ምስኪን ነቢይ አለ ሰማዩን ዘጋባቸው። በቃ እናንተ የእግዚአብሔር መግቦት ይቋረጥባችኋል። 3 ዓመት ከመንፈቅ ኋላ በዚህ ሲንበረከኩ ማዕቀብ ጥሎባቸው እኮ ነው። ዛሬ ሀያላን መንግስታት እንደሚጫወቱ በድሃው ሀገር ይህን አንሰጥም ይህን አናደርግም እያሉ አይናቸው እያየ ምዕራባውያን ሰው እያለቀ አይናቸው እያየ እንዴ። እና እኔ አንዳንዴ እንዲያ ወደዚያ ብዙ ቆይቻለሁ። አሁን ሳይሆን ነጭ እንዲህ ነው ውሸታም ነው ለካ እል ነበር። አሁን ፊት እንደ አሜሪካ አይጠሉ እንደ አሜሪካ ያለ ሀገር እያልኩ ሳደንቅ system ኡን በማየቴ ማለት ነው። እዚያ ሁሉ system ኡ ጥሩ ነው። ሌባም በእውነቱ መሬት ውስጥም ቢገባ ቀን ይፈጃል፣ አያመልጥም። የትም ቢገባ ተፈልጎ ይወጣል። የትም። እኛ ሀገር ግን ያው እንግዲህ በዚያ ጥሩ ሀገር መስሎኝ ነበር። ለካ ያልረባ ሀገር ነው በእውነቱ ያልረባ እና የእኛ ሀገር ነው ጥሩ። ይህን መከራ እየተቀበለ እየታገሰ እግዚአብሔርን የሚያመልክ ሕዝብ ያለበት የእኛ ሀገር ነው። አየሩ ጥሩ ነው። ሁሉ ጥሩ ነው። አሁን ውጭ ብትሄዱ እኮ ወይ ሀገሬ ትሉ ነበር።
አዎ ስላለዳችሁ ያንን ሀገር መስሏችሁ የባርነት ሀገር ያን እየናፈቃችሁ ነው። እና እንግዲህ በርቱ። አሁን ማብቂያ ወደ ማብቂያው እየሄድኩ ነው። እንደው ሽልማት አለ ተብሏል። በዚያው በሽልማቱ እውነት እዚህ አካባቢ ያላችሁ አርሶ አደሮች ልጆቻችሁ ይደጉላችሁ። አሜን በሉ፣ አጨብጭቡላችሁ። ያው እኮ ሳናስተምራቸው ነው፣ ሳንመክራቸው ቁረቡ አላልናቸው። እግዚአብሔርን ዝም ብሎ በደግነት አውቀው ከወላጆቻቸው ደረሱት ነው። አዎ እነሱ ናቸው እንግዲህ እነሱ አሁን እንዲደክመው ደክመው እንዲማሩበት ምስጢረ ሥላሴ እንዲያውቁ ሥጋው ደግሞ እንዲቀበሉ ልጆቻቸው እንዲታዘዟቸው በቃ እነዚህ እንዲያው ሁሉም ባይሆን በደረጃ በደረጃ መቼም high school፣ elementary፣ high school እያሉ ነው የሚከደው እና ብዙ ለደከሙትም ብዙ ዋጋ እየሰጡ ሌሎች ደግሞ ይከተላሉ። መቼም መሐንዲሶቹ በእውነት እንደ አብርሃም፣ ይስሐቅ፣ ያዕቆብ የሚባሉ ናቸው። በዛሬ ጊዜ በነፃ በነፃ ተባርካችኋል። አይዟችሁ። ገንዘብ ምን ዋጋ አለው? አሁን ደግሞ ምንም ዋጋ አለው? የህልም እኮ ነው፣ ቅዠት ነው። ዛሬ ባለፎቆች ለማኝ ነው። ባለፎቆች ጎጆ የነበራቸው የሰው እጅ እያዩ ይሰጡ የነበሩ እና ይሄ ነው። ከዚህ በተረፈ እንግዲህ አስተዳዳሪውም በእውነት የቤተ ክርስቲያን ልጅ መሆኑን ተረድቻለሁ። የቆሎ ተማሪ፣ አዎ፣ ውዳሴ ማርያም የሚደግም፣ አቋቋም የተማረ፣ ቅዳሴ የተማረ። ቅድም ነው እንደው ስናወራ ስለ ቆሎ ትምህርት ቤት ሙያ ምንድን ነው ስለው ሲነግረኝ አቋቋሙን፣ ድጓውን፣ ቅዳሴ ሁሉ እና አለቃ ደግሞ እንደዚህ ያለው አለቃ መሆን የሚገባው እንደዚህ ያለ ነው። አሁን አንተ እንግዲህ ልጆችን እየሰበሰብክ ተሰጥኦ ማስተማር፣ ቅዳሴ አጥኑ፣ ተሰጥኦ አብራችሁ እንድትካፈሉ ከመዝሙሩ በፊት ቅዳሴ ተንሥኡ ሲል አብሮ ሰላም ሲል ድርሻችሁ። አሁን ቅዳሴው እኩል ነበር፣ ግን ግማሹ ታጎለ። የህዝቡ አይ የለም፣ የቄሱና ዲያቆኑ ነው። ሰላም ለኩልክሙ ነው እንደ ቃልህ የሚለው ቀረ፣ ታጎለ። ይሁንልን፣ ይደረግልን። አዎ እና ተንሥኡ ለጸሎት ሲል አቤቱ ይቅር በለን የሚለው እና እናንተ አሁን ጉልበት መፍጠር መዘመሩ ላይ ብቻ አይደለም፣ ስላልገባችሁ እናንተው መባረክ ቅዳሴ ተሰጥኦ በደንብ አጥኑ፣ ቁማችሁ አስቀድሱ። እሺ ቁማችሁ አስቀድሱ። መዝሙሩ ትንሽ ነው፣ ኋላ ይዟችሁ። አሁን እኮ ያን ነገር እንደኔ ግልጥ የሚነግራችሁ ስለሌለ ዝም ብሎ እናንተንም ይኸው ዋጋ አልባ ሊያደርጓችሁ ነው። አዎ ዋጋ አልባ እና እናት አባት ደግሞ መታዘዝ የመጨረሻው የልጅ የሃይማኖት ድርሻ እናትህን አባትህን ምን በል ይላል። ማን ነው ያለው? ይሄ እግዚአብሔር። ሃይማኖታችሁ የተማርነው ከሆነ መተዳደሪያው ደግሞ እናት አባትን ማክበር ነው። አያችሁ፣ ኦርቶዶክስ ነው እምነቴ ብሎ እናት አባቱን የማያከብር ሃይማኖቱ ምንድን ነው? ምንም ነው። ሌላ ምንም አንለው። እሱ እኮ ተናግሯል። አባትህን እናትህን አክብር። አባትን እናትን ማክበር እድሜ ያረዝማል። ኤፌሶን 6 አነቡ። ኤፌሶን ቅዱስ ጳውሎስ መሬቱንም ትወርሳለህ እድሜህም ይረዝማል አለ። ዛሬ ትውልዱ እድሜው ያጠረ ምን ሆኖ ይመስላችኋል? ምን እያለ እናት አባቱ ጋር እኮ የለም እኮ ዛሬ እሱ እንጃ እንግዲህ ከጠነከሩ አስተምሩ በዲግሪ ተመርቆ እኮ እንደገና መታዘል የሚፈልግ ነው። እንዲህ ሰው ከዚህ በኋላ ታያሉት ይረዳሉ። እሱን ማን ያዝላል? እናቲቱ እንኳ ልጅቷ ይችላሉ እሱን ለማዘል እኮ። ይሄ የምን ውጤት መሰላችሁ? የትምህርት እጥረት ነው። ሃይማኖት ማለት እናት አባትን ማክበር እኮ ነው። ለልጅ መመረቅ ነው እኮ መባረክ ነው። እንዴ አብርሃምን ይስሐቅን ታሪኩን አታውቁም እንዴ? ይስሐቅ ልረድ ሲለው አባቱ አባዬ እሺ ነው።
አሁን እናንተ ልረድ ብትል በልተ በልተ ሞኝ በልና እኔ ልረድ ነው የምትል አይደል እንዴ? ትክክል። ማን ነው? አይ በረከት ነው አባቴ ከእግዚአብሔር እንዳትለይ የለም እናውቀው አይልም። እና ሃይማኖት ማለት መታዘዝ ነው። አዳምም እኮ ባለመታዘዙ ነው እዚህ ሁሉ መከራ የገባ ዘመዶች። በሌላ እኮ ኃጢአት የለበትም። ባለመታዘዙ ይኸው ሁሉ ሞት በዓለም ላይ ይዞብን መጣ። ዛሬም ለእግዚአብሔር የማይታዘዙ አመፀኞች ይህን ሞት አፈሰሱብን። የቀበሌ ሊቀመንበር ሲሆኑ መኩራት ይጀምራሉ። እንዲህ ምኑ ያኮራል? ከዚያ በዚያው ይቀጥላሉ፣ ይጠፋሉ። እኛንም እንድንጠፋ አረጉ። እና እግዚአብሔርን መፍራት ነው። እግዚአብሔር የኢትዮጵያ ሕዝብ እግዚአብሔርን መፍራት ነው ጉልበቱ እንጂ ከእግዚአብሔር መለየት ውርደት ነው። እና እንግዲህ ይህን ቤተ ክርስቲያን ተጠቀሙበት። ደክማችኋል። ትርፉ ይሄ ነው፣ እግዚአብሔር ጋር መገናኘት። ቤተ ክርስቲያኗ ኑ ልጆቼ እግዚአብሔርን መፍራት ላስተምራችሁ ነው እንጂ ዩኒቨርሲቲውንማ አየነው እኮ በዲግሪ ተመርቆ ድንጋይ የሚወረውር ፎቅ የሚያፈርስ እንዲህ ይህ ታዲያ ትምህርት ትሉታላችሁ? በዲግሪ የተመረቀ ሰው ሰው በደከመበት የቤት ንብረት ማውደም ይሄ የተማረ ነው ወይ? ተምሯል እኮ ዲግሪ ጭምር። ይሄ የሰይጣን ትምህርት ነው፣ የሰው አይደለም። እና መጀመሪያ ሰው መሆን እኮ ይበቃል። ሰው ምን ያስባል? ሰው እንደ ሰው ማሰብ፣ እንደ ሰው ሰው መቼም ሲፈጠር እንደ ሰው ሲያስብ ጥሩ ነገር ማለት ነው። ወንድሙ ሲወድቅ አይዞ እኔ ልውደቅ፣ እህቱ ስትወድቅ አይዞሽ ብሎ የሰው ጠባይ ይሄ ነው። ሲፈጠርም እኮ እንዲረዳዱ ብሎ ነው። አዳምና ሔዋንን ለመረዳዳት ነው አይደል እንዴ? አዎ፣ አንዱ አንዱ እንዲረዳው ነው እና መረዳዳት ነው። እና ይህን እንግዲህ በተቻለ ቀስ እያላችሁ በአንድ ቀን ተዘርቶ አይበቅልም። መሪጌታም እንግዲህ አቅም ስላለ አቅሞ መጠቀም ነው፣ invest ማድረግ ነው። ትውልዱ ላይ በቃ ሂሳብ መስራት ነው። አይዟችሁ ማለት ስህተት ማረም፣ ዝም አትበሉ። ስህተት ሲሆን ደግሞ ዝም አይባልም። ለነሱ ነው። እህል መታረሙ ይጎዳዋል፣ ይጎዳዋል። መታረሙ ምን ይለዋል እኮ እህል ሆኖ ይወጣል፣ ያፈራል። ሰውም እየታረመ እየተኮተኮተ ሲወጣ ምን ይሆናል? ጥሩ ሰው ይሆናል። ጥሩ ሰው መሪ ቢሆን ያምርበታል። ሁሉ ነገር ያምርበታል። ቄስ ቢሆን ያምርበታል።